የኢቢኤስ የአዲስ ነገር የዜና መጽሔትን ነው የምትከታተሉት። አሁን በአዲስ ነገር ዜና መጽሔታችን በዝርዝር ለመመልከት ወደ መረጥናቸው ጉዳዮቻችን እንለፍ።
ዴልታ የተሰኘው የኮሮና ቫይረስ ዝርያ ኢትዮጵያ ውስጥ መግባቱ ተረጋግጧል። የጤና ሚኒስቴር ዛሬ ለጋዜጠኞች በሰጠው መግለጫ ከወር በፊት የስርጭት መጠኑ 1% የነበረውና በአሁኑ ጊዜ 20% በመድረስ በከፍተኛ ሁኔታ እየጨመረ የመጣው የወረርሽኙ ስርጭት የዴልታ ዝርያ ለመግባቱ አመላካች ሆኖ እንደቆየና በተደረገው የላቦራቶሪ ምርመራም ሀገራችን ላይ መኖሩ እንደተረጋገጠ ተገልጿል።
ይህ የቫይረሱ ዝርያ የስርጭት መጠኑ ከቀደመው በእጥፍ የሚጨምር መሆኑን እና በየትኛውም የእድሜ ክልል ላይ ያሉ ሰዎችን የሚያጠቃ በመሆኑ ከዚህ ቀደም ከነበረው በላይ ጥንቃቄዎቻችንን አጠናክረን መቀጠል እንደሚገባን የጤና ሚኒስትሯ ዶክተር ሊያ ታደሰ የጠቆሙ ሲሆን፣ የወጡትን መመሪያዎችም በአግባቡ ለመተግበር ሁሉም ተቋማት ኃላፊነታቸውን መወጣት እንደሚገባቸው አሳስበዋል።
በሌላ በኩል በሀገራችን የኮሮና ክትባት አሰጣጥን በተመለከተ ማሻሻያ መደረጉንና ከ18 ዓመት በላይ ያለ ማንኛውም ዜጋ ክትባቱን መከተብ እንደሚችል የገለጹ ሲሆን፣ እስካሁን ድረስ በዓለም ላይ ከ3 ቢሊዮን በላይ ሰዎች መከተባቸውንና በሀገራችንም እስካሁን ከ2 ሚሊዮን 500 ሺህ በላይ ዜጎች መከተባቸውን አመልክተዋል።
እንዲሁም ክትባቱን ለሁሉም ተደራሽ ለማድረግ ጥረቶች እየተደረጉ መሆናቸውን በማንሳት በመከተብ ስርጭቱን እንግታው ሲሉ ጥሪ አቅርበዋል።
ክትባቱን ያልወሰድን ሰዎች ይህን ክትባት እንድንወስድ አሁንም ጥሪዬን አቀርባለሁ። ይሄ ክትባት የዴልታንም ሌሎች ዝርያዎችንም የመከላከል አቅሙ ከፍተኛ ነው። ቅድም እንደጠቀስኩት ለመያዝም፣ በጽኑ ለመታመምም፣ በወረርሽኝ ለመሞትም እድል ይቀንሳል። ወረርሽኙ እንዲያውም በዓለም አቀፍ ደረጃ በአሁኑ ሰዓት ያልተከተቡ ሰዎች ወረርሽኝ እየተባለ ነው። ምክንያቱም በአብዛኛው በጽኑ እየታመሙ ያሉ ሰዎች ያልተከተቡ በመሆናቸው ይህንን አጽንኦት ሰጥቼ መግለጽ እወዳለሁ።
ባለፈው አንድ ሳምንት ብቻ 118 ሰዎች ሕይወታቸው ማለፉን እንዲሁም በጽኑ የታመሙ ሰዎች ቁጥርም ከ700 መሻገሩን ያመላከቱት ሚኒስትሯ፣ በተለይም መጪው የበዓል ወቅት እንደመሆኑ መሰባሰባችንን በመቀነስ በዓሉን በጥንቃቄ አሳልፈን አዲሱን ዓመት በጤና እንድንቀበል ሲሉ መልእክታቸውን አስተላልፈዋል።
በተጨማሪም የዛሬው ጳጉሜ 2 ቀን የአገልጋይነት ክብር ቀን በመሆኑ ወረርሽኙ ከገባበት ጊዜ ጀምሮ ደከመኝ ሰለቸኝ ሳይሉ ማህበረሰቡን በማገልገል ላይ ለሚገኙ የጤናው ዘርፍ ባለሙያዎች ምስጋናቸውን አቅርበዋል።